አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እንደተለመደው ዛሬ ደግሞ ይዤላችሁ የምቀርበው በህልም የሴትን ልጅ ብልት ማየት የሚለውን ፍቺ ይሆናል። እንግዲህ ያው አብዛኞቻችን ይህንን ህልም ከተመለከትን በግልጽ ህልሙን ለመናገር ስለምንፈራ ቢያንስ እንኳን ይሄንን ቪዲዮ አዘጋጅቻለሁ። ፍቺው ፍጹም ከምትጠብቁት በላይ የተለየ ነው የሚሆነው። እስከ መጨረሻው ድረስ ላገባ ላላገባና እንዲሁ እንደ አጠቃላይ አለ። እስከ መጨረሻው ድረስ ተከታተሉ፣ like አድርጉ። ብዙውን ጊዜ ይህን ነገር እናልም ይሆናል፣ ግን ደግሞ ህልም ፈቺዎችን ወይም ለሰው ለመንገር ይደብረን ወይ ይከብደን ይሆናል። ለዛ ብዬ እኔ ያዘጋጀሁት ማለት ነው። Like እያረጋችሁ ጀምሩ፣ subscribe እያረጋችሁ ደግሞ ቤተሰብ ሁኑ። አሁን ወደ ህልሙ እንገባለን ማለት ነው። እንደ አጠቃላይ እናያለን። ከዛ በኋላ ነጠላ እና ለባለትዳር እያለን እንከፋፍላለን። አሁን እንደ አጠቃላይ ስናይ አንድ ሰው ማንኛውም ሰው በህልም ውስጥ የሴትን ያለ ልብስ ማለት የሴትን እንትን አካል ያለ ልብሷ ራቆቷን ሆኖ እንደሚመለከትና የግል ክፍሎቿን ካየ ይህ ማለት ትርፋማ በሆነ ፕሮጀክት ውስጥ ይሰራል ማለት ነው። ትርፋማ በሆነ ንግድ ውስጥ ወይም ደግሞ ድርጅት ውስጥ ለማለት ነው። ነገር ግን በማህበራዊ ተቀባይነት ላይኖረው ይችላል ስራው ማለት ነው። የሴትን ብልት ያለ እሷ ፍቃድ መመልከት ስህተት መስራትን ወይም የተሳሳተ መንገድንም ያመላክታል። እንዲሁም ያለ ወንድ አጋር ማለት የወንድ አጠገቧ ወንድ የለም ወይም ወንድ የሚባል ካጠገቧ የለም፣ ግን በሴት እንትን ውስጥ ብልት ማይ እንዴት ብዬ እንደምገልጽ አላውቅም። በነገራችን ላይ ፍቺው የተለያየ ነው የሚሆነው። ከምትጠብቁት በላይ ፍቺው እንትን ነው፣ ግን ለመግለጽ እና ለመናገር እጅግ በጣም አሳፋሪ ነው። ቢሆንም ፍቺው ትርጉሙ የተለየ ስለሚሆን እኔ እንግዲህ ሳላፍር በግልጽ ለዛ ነው በቪዲዮ ያልመጣሁት። በግልጽ አድርጌ ቃላቱን እዚህ ጋር የተጻፈውን አስቀምጣለሁ። እናንተ ግልጽ እንዲሆንላችሁ ሽፍንፍን ካደረግኩት ምን እያለ እንደሆነ ላይገባችሁ ስለሚችል ማለት ነው። እና እንግዲህ ማፈሩን ልተውና ልናገር። ህልም እንደዚህ የሚያልም ሰው ስላለ ብዙ ነገሮች በህልም ይታለማሉ። ያን ደግሞ ፍቺዎቻቸውን ማወቅ ስላለባችሁ ማለት ነው። ይቅርታ አበዛውባቸው። ወደ ህልሙ ልግባ። ስለዚህ ይሄ የሚለው ምንድን ነው? ወንድ አጠገቧ የለም፣ ግን በህልም የብልት መኖሩን ካለመች ወይም ደግሞ የገባ ብልት ካየች፣ ወንድ እኮ የለም ብልቱ ብቻ ከታያት፣ ይሄ ምንድን ነው? ይሄ እንደዚህ አይነት ሁኔታ ካየች በህልሟ ማለት ነው የሁኔታዎች ጊዜያዊ መሻሻልን ሊያመላክት ይችላል። ያለችበት ሁኔታ በጊዜያዊ መልኩ ሊሻሻል ይችላል። አያችሁ፣ ትርጉሙ የተለየ ነው። እንግዲህ ሰው የለም ወንድ የለም አጠገቧ፣ ግን ብልት ብቻ የሚታይ ከሆነ ብልቷ ውስጥ ማለት ነው የወንድ ብልት የምታይ ከሆነ ለአጭር ጊዜ ወይም ደግሞ ለተወሰነ ጊዜ የሚቆይ የህይወት መሻሻልን ያመላክታል ማለት ነው። አሁንም እንደ አጠቃላይ ነጭ የሴት ብልትን ማየት እንግዲህ ነጭ የሴት ብልት ሊያልም ይችላል፣ ቀይ ማለት ነው። ነጭ የምንለው በቀይ ወይም ጥቁርን የሚያልም ሊኖር ይችላል። በቀለም ደግሞ ይኬዳል ማለት ነው። እና ነጭ የሴት ብልት ማየት የተሻሻለ የፋይናንስ ሁኔታዎችና ሀብት መጨመርን ያመላክታል። በሌላ በኩል ጥቁር የሴት ብልት መመልከት አንድ ሰው ጥሩ ስምና በማህበረሰብ ውስጥ ትልቅ ቦታ እንደሚኖረው ያመላክታል። ጥቁር ብልትን የሴትን ብልት ከተመለከተ ደግሞ ይሄንን ይሰጣል ማለት ነው። እንዲሁም ከብር የተሰራ የሴት ብልት ማለም ከብር መሰራቱን ካለመ ብልቷ በከብር እንደተሰራ ካለመ አንድ ሰው ሊያጋጥሙ የሚችለውን ችግሮችና ችግር ያመላክታል ማለት ነው። የሚገርማችሁ ነገር በህልም የማይታለም ጉድ የለም። ህልም በጣም አስገራሚ በእውነታው የሌለ ነገር ነው የምናልመው። ስለዚህ ፍቺዎችን ማወቅ ስላለባችሁ ያው እንደዚህ እያደረኩ አቀርባለሁ ማለት ነው። እሺ፣ የሴት ብልት ውስጥ ትልቅ መጠን ሆኖ ከታየ ማለት ነው ወይም የሴት ብልት ህልሙ መጠኑ ተለቅ ያለ ህልም ሲመለከቱ ይህ ማለት ጠላቶች ላይ ድል ሊያገኙ ይችላሉ። የሴትን ብልት መጠኑ ትልቅ ሆኖ በህልም ማለም በጠላቶቹ ላይ ድል ሊያገኙ ይችላሉ ወይም ጠላቶቹን ሊያሸንፉ ይችላሉ ማለት ነው። ትንሽና ጠባብ የሴት ብልት ከተመለከቱ ደግሞ ሰውየው ጠላቶችን እንደሚያሸንፍና በእነርሱ ላይ ድል እንደሚቀዳጅም ደግሞ ይጠቁማል ማለት ነው። አያችሁ እንዴት እንደሚፈታ። እሺ፣ በህልም ውስጥ ለነጠላ ሴቶች ደግሞ በህልም እናያለን ብልትና የሴት ብልት ማየት ማለት ነው።
በህልም ውስጥ የእርሷ ሁኔታ በተሻለ ሁኔታ እየተለወጠ እንደሆነ በህልሟ ውስጥ ከታየ ይህ በሙያዊና በግል ሁኔታ ውስጥ ችግሮችን ለማሸነፍ ችሎታዋን ምልክት ነው። ለምሳሌ ብልቷን ስታይ ወደ እንደተቀየረ ወይም የተለወጠ መስሎ ከተሰማት በእውነት ማለት በስራዋ ወይም በአንዳንድ ህይወቷ ላይ ያሉትን ችግሮች ማሸነፍ እንደምትችል ነው ማለት ነው። ለምሳሌ በህልሟ ግልጽነት ወይም መስፋፋትን የሚያመላክት ነገር ካየች፣ ግልጽ ሆኖ መስፋትን ካለመች፣ ይህ ማለት ወደፊት ለእሷ ጥሩ ባልሆኑ ሰዎች ምክንያት አንዳንድ ፈተናዎች ሊገጥሟት ይችላሉ። ብልቷን ስታይ ከበፊቱ የሰፋ ወይም እንትን ያለ መስሎ ከተሰማት ይሄን ነው የሚሰጠው ፍቺ ማለት ነው። እሺ፣ ፈተናዎች ሊያጋጥማት ይችላል ማለት ነው። በሌላ በኩል በህልም ውስጥ ጭንቀትን ወይም ውስንነትን ማየት፣ በጭንቀትን ወይም ደግሞ ውስንነትን ማየት የሚገጥማትን መሰናክሎች ለማሸነፍ ጥንካሬዋንና ችሎቷን ሊገልጽ ይችላል። ይሄ ደግሞ ጥብብ ብሎ ወይም ደግሞ የተወሰነ ትንሽ ሆኖ ካለመች ማለት ነው። እሺ፣ የሴት ብልቶችን እንደ ቀለሞች ሲያልሙ፣ ለምሳሌ የሴትን ብልት በቀለም ደግሞ ሲታለም የተለያየ ትርጓሜዎች አሉት ይላል። ለምሳሌ ሮዝ ቀለም በህይወቷ ውስጥ የእርሷን የደስታና የተስፋ ስሜት ሊያመላክት ይችላል። ነጭ ቀለም ደግሞ ምኞቷንና ግቦቿን ለማሳካት ያላትን እምነት ሊያንጸባርቅ ይችላል። እንግዲህ ሮዝ color ብልት፣ የራሷን ብልት ሮዝ color መስሎ ከታያት ወይም የሰውም ካየች እንደዛው ማለት ነው። ነጭም ደግሞ ምኞቷን እና ግቦቿን ለማሳካት ያላትን እምነት ሊያንጸባርቅ ይችላል። በሌላ በኩል ደግሞ ጥቁር ቀለም ከባህሪዋ ጋር በተያያዙ አስቸጋሪ ጊዜያት ውስጥ እንዳለፈች ሊያመላክት ይችላል። ጥቁር ቀለም ያለው የራሷን ብልት ሊሆን ይችላል ካለመች፣ በእሷ ባህሪዋ ወይ ጥሩ ላይሆን ይችላል። በዛ የተነሳ መጥፎ ጊዜያትን ወይም አስቸጋሪ ጊዜያትን እያሳለፈች እንደሆነ ያመላክታል ፍቺው ማለት ነው። የሴት ብልቶችን ለማጽዳት፣ ስለማጽዳት ማለም፣ ብልትን ስታጸዳ ማለም የሴትን ልጅ ጸጸትና በተሻለ ሁኔታ ለመለወጥ ፍላጎት ሊያመላክት ይችላል ስታጸዳ ካለመች። በተመሳሳይም ራሷን በህልም ውስጥ ንጹህ ሆኖ ብልቷ ማየቷ፣ ንጹህ ሆኖ ካየችው ማለት ነው፣ ለዋጋዎች ቁርጠኝነት ሊገልጽ ይችላል። በህልሟ እነዚህን የአካል ክፍሎች እንደነካች ካየች፣ በእጇ እየነካችው ከሆነ ካየች ማለት ነው፣ ይሄ እንትን አካሏን፣ ይህ ማለት ልትቆጣጠራቸው የሚገቡ አንዳንድ ንዑስ ባህሪያት አሉ ማለት ነው። እሷ ልትቆጣጠራቸው ወይም ልታሸንፋቸው የሚገቡ ከበድ ያለ ባህሪ አላት ማለት ነው። በእጇ የምትነካካው ከሆነ ለየት ያለ ባህሪ አላት ማለት ነው። ያን ነገር መቆጣጠር እንዳለባት ነው። በህልሟ ነው ግን በእጇ የምትነካካው። ፍቺው የሚሆነው ግን ባህሪዋ ሊስተካከሉ የሚገባ ከበድ ያለ ባህሪ እንዳላት ለነጠላ ሴት ይገልጻል ማለት ነው። አንዲት ሴት ልጅ ራሷን በተዘዋዋሪ መንገድ ደስታ ለማግኘት ስትሞክር ስትመለከት ደስታን ለመፈለግ የምታደርገውን ጥረት ሊያመላክት ይችላል። እዚህ ጋር ምን እንደሆነ ሊያው ይገባችኋል። ሴት ልጅ ራሷን በራሷ ደስታ ለመፈለግ በህልሟ እያደረገች ከሆነ ያየችው፣ ይህም ራሱ በግልጽ የሚያመላክተው ምንድን ነው? ደስታን ለመፈለግ የምታደርገውን ጥረት ሊያመላክት ይችላል። በእውነታውም ደስታን እንደምትፈልግ ያመላክታል ማለት ነው። በሴት ብልቶች ላይ ፀጉርን ማየት፣ ይሄ ትርጓሜ ማለት ነው፣ ስሟን የሚነኩ አሉታዊ ወሬዎችን ሊያንጸባርቅ ይችላል። በብልቷ ላይ ፀጉር ካየች ማለት ነው፣ ስሟ እየጠፋ ወይም ደግሞ በእሷ ስሟን እያነሱ፣ ስሟን እያጎደፉ እንደሆነ ይናገራል ማለት ነው ፍቺው። በተለይም ፀጉሩ በህልሟ ሊያንጸባርቅ ወይም ደግሞ ወፍራም ሆኖ የሚያንጸባርቅ አይነት ከሆነ ወይም ረጅም ከሆነ ማለት ነው፣ ይህ የበለጠ ጉዳት ሊያደርስባት ይችላል። ስሟን በማጥፋት፣ ስሟን በማንሳት ማለት ነው። የበለጠ ጉዳት ሊደርስባት ይችላል። ፀጉሩ ረጅም ከሆነ ብልቷ ላይ እንዲህ አይነት ፀጉር ካየች ማለት ነው። ሁላችንም ለሰው የማንነግረው መቼም እንደዚህ የሚያሳፍሩ የሚመስሉ ህልሞች አሉ። ግን ያው ፍቺው በጣም የተለየ ነው የሚሆነው። ለዛ ነው እኔ ፍቺው የተለየ ስለሆነ ይዤ የመጣሁት ማለት ነው። አሁን ደግሞ የባለትዳር ሴት፣ ትዳር ያላት ሴት ብልትን በህልም ውስጥ ማየት ያለውን ትርጓሜ እንመልከት። ያገባች ሴት ብልትን ስታይ በቅርቡ ደስታ እንደሚኖራት ህልም ካየች፣ ይህ ማለት ከተጠባባቂ ጊዜ በኋላ እርግዝናን በተመለከተ አስደሳች ዜና ልትሰማ ትችላለች። እንግዲህ ብልቷን ስታይ ደስተኛ ሆና ከተመለከተችው እርግዝናን ሊያመላክት ይችላል ማለት ነው። እንዲሁም የሴት ብልት በህልም ውስጥ ማየት ከባል ጋር አለመግባባቶችና ችግሮች ማብቃቱንም ሊያመላክት ይችላል። ምናልባት ሮዝን የመሰለ color ኑሮት ብልቷን የምታይ ከሆነ፣ ይሄ ማለት ወይም የሌላ ሴትን ብልት የምታይ ከሆነ ከባሏ ጋር አለመግባባት ችግሮች ይወገዳሉ ወይም ያበቃሉ ማለት ነው። በተጨማሪም የሌላ ሴትን የግል ክፍሎች ወይም የሌላ ሴትን ብልት ባለትዳር ሴት በህልሟ ካየች መሰናክሎችን ማሸነፍና ህይወቷን የሚረብሹትን ጭንቀቶች ማስወገድን ሊያመላክት ይችላል። የሌላ ሴትን ብልት ከተመለከተች ማለት ነው። እነዚህን ያልኳችሁትን ነገር ያመላክታል ማለት ነው። ጭንቀቶቿን ማስወገድ፣ በህይወቷ የሚረብሿትን ጭንቀት፣ ህይወቷ ላይ የሚያስቸግሯትን ነገር ማሸነፍና ማስወገድ እንደምትችል ያመላክታል። የሌላዋን ሴት ከተመለከተች ማለት ነው። ለባለ ትዳር ሴት በህልም ውስጥ ንጹህ የጾታ ወይም ንጹህ የሴት ብልቶችን ማየት ከባለቤቷ ጋር ጥሩ ግንኙነትና ጥሩ ባህሪን ያመላክታል ማለት ነው። ንጹህ ሆኖ ከተመለከተችው። እነዚህ ክፍሎች ማጽዳትና ማጠብ ደግሞ የኑሮ ሁኔታን ማሻሻልን ያሳያል። አብዛኞቻችሁ ጠይቃችሁኛል። ሽንት ቤት ገብቼ እስቲንጃ ሳረግ ወይም እስቲንጃ ማድረግ ያው እኛ ያንን መታጠብ ማለት ነው። በእስልምና እስቲንጃ አደረግን ማለት ብልታችን ታጠብን ማለት ነው። ሌሎቻችሁም ደግሞ እንደዚሁ ስታጠብ አያለሁ የምትሉ እንግዲህ ባለትዳር ከሆናችሁ ብልታችን ስታጠቡ ካያችሁ ይሄ ምንድን ነው? የኑሮ መሻሻል እና የሁኔታዎች መሻሻልን፣ ህይወታችሁ ላይ ኑሯችሁ ይሻሻላል፣ ያላችሁበት ሁኔታ እንደሚሻሻል የሚገልጽ ህልም ነው ማለት ነው። አንድ ሴት ባሏ የጾታ ብልቷን እየሳመ በህልሟ ስትመለከት፣ ባለትዳር ሴት እንግዲህ ብልቷን እየሳመ ባሏ ከተመለከተች ይህ ህልም ባልየው ለሚያደርጋቸው መልካም ተግባራት አድናቆት እንደሚሰማው ይገነዘባል። እሱ ለሚያደርገው ነገር ክብርን ወይም ደግሞ እንድታሞግሰው ወይም ደግሞ ምንድነው እኛ የምንለው እንድታደንቀው መደነቅን ይፈልጋል ማለት ነው። በህልም እንደዛ ሲያደርግ አንድ ባለትዳር ሴት ባሏ እንደዛ ሲያደርግ ካለመች እሱ እንድታሞግሰው በሚያደርግላት ነገር በሙላ እንድታደንቀው ይፈልጋል። እንደዛ አይነት ስሜት እንደሚሰማው ነው የሚገልጸው። ሌላ ደግሞ በህልም ውስጥ ባልየው እነዚህን ክፍሎች ቢስማቸው፣ አሁን ያልኩትን ብልት ማለትም ቢስማቸው፣ ይህ የሚያሳየው ከእሷ ለማግኘት የሚፈልገውን ሞገስ ወይም ሞገስ ለመጠየቅ እንደሚፈልግ ነው። ሞገስ ማለት በቃ መሞገስ አለ አይደለ? መመስገን፣ መደነቅ እንደሚፈልግ ነው። እነዚህ ነገሮችን እየሳመ በህልም ካየች እሷ ሴቷ እንድታሞግሰው ይፈልጋል። ምንድነው እኛ የምንለው? እንድታከብረው። እንደገና ደግሞ ምንድነው ባላችሁን አድንቁ ይባል የለ፣ መደነቅን ወንዶች መደነቅን ይፈልጋሉ ይባል የለ፣ እንደዛ ይፈልጋል ማለት ነው። ላገባች ሴት በሴት ብልት ላይ ወፍራም ፀጉር በህልም ውስጥ ማየቷ ከባለቤቷ ጋር የሚያጋጥሟትን መሰናክሎችና ችግሮች መኖራቸውን ሊያመላክት ይችላል። ለባለትዳር ወፍራም ፀጉር ካየች ማለት ነው። ይህንን ፀጉር እንደምታስወግድ ወይም እንደምትላጨው ወይም እንደምትነቅለው በህልም ካየች ይህ ማለት ከባለቤቷ ከፍተኛ ትኩረትና አድናቆት ታገኛለች ማለት ነው፣ ስታስወግደው ማለት ነው። ቀጥለን ደግሞ ለተፈታች ሴት በህልም የሴት ብልት ምን ማለት እንደሆነ እናያለን። ለፍች ሴት በህልም የሴት ብልትን ማየት ፍቺው ከተፈታች በኋላ የሚያጋጥማትን ችግሮችና ችግሮች ትቶ መሄድን ያመላክታል። ከተፈታች በኋላ ያለውን ችግር በሙላ ወደኋላ ትታ ወደፊት እንደምትቀጥል ነው የተፈታች ሴት ብልትን ከተመለከተች ማለት ነው። እሺ፣ የሴት ብልትን በህልም ንጹህ ሆኖ ካየች ይህ ንጹህና የተከበሩ የህይወት ምንጮች እንደምታገኝ ይገልጻል። ብልቱ ንጹህ ሆኖ በህልም ከተመለከተች የራሷን ሊሆን ይችላል። ስለዚህ ይሄ ምንድን ነው? ለተፈታች ሴት የንጹህ ሀላል የሆነ ወይም ጥሩ የሆነ የገቢ ምንጭ እንደምታገኝ ይገልጻል። ይህንን አካባቢ ደግሞ ይኸው ብልቷን በማጽዳትና በማጠብ በህልሟ ከተመለከተች ስሟን አሉታዊ ተጽዕኖ ለሚያስከትሉ ወሬዎች ማስወገድን ያመላክታል። እንግዲህ ስሟ እንዳይጠፋ ወይም ባልሆነ ነገር ስሟ እንዳይነሳ ከዛ ነገር እንደምትርቅ ያመላክታል ማለት ነው። እንዲሁም የሴት ብልትን በሮዝ ቀለም፣ ሮዝ መስሎ በህልም ማየት ነው። በሮዝ ቀለም ማየቷ ምኞቷና ምኞቷ ወደፊት እንደሚፈጸሙ ወይም ደግሞ ብሩህ ተስፋ እንደሚኖራት፣ ምኞቷ እንደሚፈጸምና ተስፋ እንደሚኖራት ይገልጻል ለተፈታች ሴት ማለት ነው። አንዲት የተፈታች ሴት ስስ በሆኑ አካባቢዎቿ፣ ስስ መሆን ማለት ያው ቅድም ብልትን ማለት ነው። ስስ በሆኑ አካባቢዎቿ ፀጉር ስታነሳ ማለት ወይም ፀጉር ስትነቅል ማየት ይህ ከቤተሰቦቿ ጋር የሚያጋጥሟትን አንዳንድ ትናንሽ መሰናክሎች መኖራቸውን ያሳያል። ነገር ግን በህልም ውስጥ ይህ ፀጉር ወፍራም እንደሆነ ካየች ይህ ከቀድሞ ባለቤቷ የሚመጡ ትልልቅ ችግሮች መኖራቸውን ያመላክታል ማለት ነው። እንግዲህ የተፈታች ሴት በብልቷ ላይ ወፍራም ፀጉሮችን ከተመለከተች ማለት ነው። እሺ፣ ይቺ የተፈታች ሴት የግል ቦታዎቿን አንዳንድ ቦታ ላይ የግል ቦታ፣ አንዳንድ ላይ ደግሞ ብልት ብሎ ነው የሚገልጸው። ስለዚህ ይቺ የተፈታች ሴት የግል ቦታዎቿ ማለት ብልቷ ማለት ነው። ግልጽ ሳረግላችሁ ለሰዎች እንደተጋለጡ የምታይበት ህልም፣ ለሰዎች ሰው እንዳየባት ማለት ነው። ይሄንን ህልም ካየች ሚስጥሯን ወይም የግል ህይወቷን ዝርዝሮች ለህዝብ መገለጥን ያመላክታል። እኔም ከዚህ በፊት ከአንዴም ሁለት ጊዜ ፈትቻለሁ። አንድ ሰው በህልሙ ብልቱን ሌላ ሰው ሲያይበት ካየ፣ ማለት ብልቱ ተጋልጦ ሌላ ሰው እንዳየው ካየ፣ ይሄ ሚስጥር ወይም የደበቀው ነገር እንደሚጋለጥ ያሳያል ብዬ ብዙም ጊዜ ተናግሬያለሁ ማለት ነው። እዚህ ጋርም ይሄን ያሳያል። እሺ፣ የራሷን አካል የሚመለከት ወንድ እንዳለ ካየች፣ እንግዲህ ይቺ የተፈታች ሴት ብልቷን፣ አካሏን፣ ሰውነቷን ሌላ ወንድ ቆሞ እንደሚመለከታት ካየች ይህ የሚያሳየው ግላዊነቷ በሰዎች መካከል የመወያያ ርዕስ ይሆናል ማለት ነው። ራሷን አግልላ ከሰዎች ርቃ ስለምትኖር ወይም ደግሞ ራሷን አግልላ ስለምትኖር የሰዎች መነጋገሪያ ትሆናለች ማለት ነው። እሺ፣ እንቀጥላለን። በህልም ውስጥ አንድ ወንድ ስሜቷን፣ የሴቷን ስሜት ማለት ነው፣ ስሜቷን የሚነካ ቦታዎች እየነካ እንደሆነ በህልም ከታየ ይህ ስሜታዊ መታደስና ወደ አዲስ ግንኙነት ወይም የወደፊት ትዳር የመገንባት እድል አመላካች ነው። ለማን ይሄ? አሁንም ለዚች ለተፈታች ሴት ማለት ነው። አንድ ወንድ ስሜቷን የሚነካካ ቦታ ላይ እየነካት እንደሆነ በህልሟ ካለመች ወደ አዲስ በእውነት ፍቺው ማለት ነው ወደ አዲስ ግንኙነት ለመግባትና ምናልባትም ወደ ትዳር ለመግባት ያለውን ነገር ያመላክታል ማለት ነው። እድል እንዳላት ያመላክታል። ትዳር ውስጥ ልትገባ ትችላለች። ሌላ ወንድ በህልሟ ሲነካካት፣ እንደዚህ ስሜታዊ ቦታ ላይ ሲነካካት ካለመች በእውነታው ወደ ትዳር ግንኙነት ልትገባ እድል ይኖራታል ነው። እሺ፣ ይሄንን አካባቢ ማለት ነው ቅድም የገለጽኩትን ብልት አካባቢዋን እየሳመ እንደሆነ እነሱ ያሉት በነገራችን ላይ ሌላ ነው። እኔ ነኝ እየሳመ የምለው እንጂ እነሱ በሚያስጠላ አገላለጽ ነው የገለጹት። እኔ እሱም ማለት ከብዶኝ ነው እየሳመ የምለው ማለት ነው። እና ለዛ ነው እየሳመ የሚለውን እናንተ ይግባችሁ ምን እያልኩ እንደሆነ። እና እንደሆነ ካየች ይህ ማለት አንድ ሰው በአንድም ሆነ በሌላ መንገድ እየተጠቀመባት ነው ማለት ነው። እንግዲህ አንድ የተፈታች ሴት ያንን እኛ ሴቶች የምንሸፍነውን አካባቢያችንን ማለት ነው እሱን እየሳመላት እንደዚህ ከተመለከተች ይሄ ሰው እውነት ፍቺው ምንድን ነው? አንድ ሰው በህይወቷ ውስጥ ማለት ነው እየተጠቀመባት እንደሆነ ነው። እየተጠቀመባት በቃ በገንዘብም ይሁን በጉልበትም ይሁን በሆነ ነገር እሱ እየተጠቀመባት እንደሆነ ነው የሚያመላክተው። መጠንቀቅ አለባት ማለት ነው። አንድ ሰው እነዚህን ቦታዎች እንደሳመ ሲመለከቱ አንድ ሰው ለእሷ ፍላጎት እያሳየና ወደ እሷ መቅረብ ይፈልጋል ማለት ነው። እንግዲህ የማታውቀው ሰው ደግሞ በህልሟ እንደዚህ አይነት ቦታዎቿን እየሳመ ወይም እንደዚህ እያደረገ ከተመለከተች የሆነ ሰው እሷን ለመቅረብ ፍላጎት አለው፣ ይፈልጋታል ማለት ነው። ፍቺው እንደዚህ ነው የሚሆነው። እሺ፣ ቀጥለን ደግሞ ወደ ነፍሰ ጡር ሴት እንገባለን። እሺ፣ አንዲት ነፍሰ ጡር ሴት፣ ይሄ የነፍሰ ጡር ሴት ነው፣ ልብ ብላችሁ፣ ገላዋን ለሌሎች እያሳየች እንደሆነ ካየች ይህ ማለት አንዳንድ የቤቷ ጉዳዮችን የህዝብ እውቀት ሊሆኑ ይችላሉ። አንዲት ነፍሰ ጡር ሴት ገላዋን ሌላ ሰው እያየው ከሆነ እንዳለ የቤቷ ሚስጥር ለአደባባይ ይገለጣል። ሁሉም ሰው ሚስጥሯን የቤቷን ጉዳጉድ ያውቃል ማለት ነው። በሌላ በኩል ስስ አካባቢ፣ ያንን ያልኳችሁን አካባቢ ንጹሕ እንደሆነ ማለም ከባለቤቷ ጋር ባለው ግንኙነት ደስታንና ስምምነትን ያመላክታል። እንግዲህ ብልቷ፣ እንግዲህ ይቅርታ አድርጉልኝ፣ ግልጽ አድርጌ ልግለጸው። አንዳንድ ሰዎች እንደዚህ በግልጽ ካልተነገረ የማይገባቸው ወይም ደግሞ ነገር በፈሊጥ ሳይሆን በፍልጥ የሚባል አይነት ነገር ስለሚኖር ለማናቸውም ግልጽ እንዲሆን በትክክል ብገልጸው ይሻላል፣ ምንም ነው እንዳይሉ ማለት ነው። ስለዚህ ከአንድ በአንድ ምንድነው ደግሞ በሌላ በኩል ስስ አካባቢ ማለት ያው ብልትን አካባቢ ንጹህ እንደሆነ ነፍሰ ጡር ሴት ካለመች ከባለቤቷ ጋር ባላት ግንኙነት ደስታንና ስምምነትን ያመላክታል። ይህንን ቦታ ግን ራሱን ብልትን እየታጠበች እንደሆነ ካየች ይህ ማለት በእርግዝና ወቅት ሊያሰቃዩ የሚችሏትን ህመሞችና ችግሮችን ማስወገድ ማለት ነው ይላል። እሺ፣ አንዲት ነፍሰ ጡር ሴት ቢጫ ፈሳሽ ከእርሷ እንደሚወጣ ከተሰማት ይህ ራዕይ ወይም ይህ ህልም በእሷ ወይም በጽንሷ ላይ አንዳንድ የጤና ችግሮች ሊኖሩ እንደሚችሉ ሊያመላክት ይችላል። ከሴት ብልት ውስጥ ደም መፍሰስ ካየች ይህ ማለት ጽንሱን የማጣት ፍርሃት ሊሆን ይችላል ብለውታል።
እሺ፣ አንድ ነገር ወደ ብልት ውስጥ ማስገባት ደግሞ የሚያካትት ህልም፣ አንዲት ህልም አላሚ ነፍሰ ጡር ወደ ብልቷ የሆነ ነገር እየከተተች ከሆነ የምታልመው በህይወቷ ውስጥ አንዳንድ ጥቃቅን ማሻሻያዎችን ሊገልጽ ይችላል ይላል ማለት ነው። እሺ፣ ባሏ በህልም ከእሷ ጋር የግብረ ስጋ ግንኙነት ሲፈጽም ካየች ይቺ ነፍሰ ጡር ሴት ይህ ለእሷ ያለውን ፍቅርና እንክብካቤ መጠን ሊያመላክት ይችላል ይላል። አሁን ደግሞ ወደ ሌላ አፈታት እንገባለን። ለምን ነጠላ የተፈታ ባለትዳር ብለን ጨርሰናል። በህልም የሴት ብልትን መንከባከብን ማየት ይላል። እንቀጥላለን። ስሜት የሚነኩ ቦታዎችን ስለ መንካት ወይም ስለ መንካት ማለም የመጽናናትና የደስታ ስሜትን እንዲሁም ከችግርና ከህመም ነፃ መውጣትን ያሳያል። አንድን ሴት በህልሟ ውስጥ አንድ ሰው ለስላሳ ለወሲብ ሲሰጣት ካየች ይህ ማለት ከሌሎች ምስጋናዎችና አድናቆትን ታገኛለች ማለት ነው። ለስላሳ የሚጠጣው ነው ምንድን ነው የሚሰጣት? እዚህ ጋር ግልጽ አይደለም። እንግዲህ ለወሲብ ፈልጎ ለስላሳ ሲሰጣት ይላል። ሚሪንዳውን ሲሰጣት ነው፣ እኔ አላቅም። እና እሺ እንቀጥላለን። በሁለት ሴቶች መካከል ቅድመ ጨዋታን የሚያሳይ ህልም፣ ለምሳሌ ከሆነች ሴት ጋር ግንኙነት ሳረግ አየው ወይም ግንኙነት ልናረግ ስንል አየው፣ ዛሬ በጣም አስጠልቶኝ ነው የዋልኩት፣ ቀፎኝ ተነሳሁ የምትሉ ህልም አላሚዎች አላችሁ። ያጋጥማል። ግን ፍቹ ሌላ ነው። ከሴት ጋር ግንኙነት ማድረግ፣ ሴክስ ማድረግ እንደዚህ ይታያል። ብዙውን ጊዜ ታልማላችሁ እና ግን ያስጠላል እውነታው ለምን ለሰውም ለመናገር፣ ፍቹ ግን እንደዛ አይደለም። አሁን ይሄንን በሁለት ሴቶች መካከል ወደ ግንኙነት ሊገቡ ቅድመ ጨዋታ የሚያሳይ ህልም ካለሙ አስቸጋሪ ሁኔታዎችንና ህመምን ሊያመላክት ይችላል። አያችሁ ፍቹ እንዴት እንደሚቀየር። ህልም አላሚ በህልሟ ከማታውቀው ሰው ጋር በቅርበት ከተገናኘች ይህ በስራ ላይ ስኬትን ለማግኘት አስፈላጊውን ድጋፍ እንደምታገኝ ያመላክታል። እንግዲህ አንድ ከማታውቀው ሰው ጋር ደግሞ ግንኙነት ስታደርግ ወይም ስትቀራረብ ካየች ደግሞ በስራዋ ላይ ስኬት ለማግኘት፣ ደረጃ ለማግኘት እርዳታ እንደምትፈልግ ያመላክታል። ፍቺው እጅግ በጣም የተለየ ነው። አንድ ሴት በስሜቱ አካባቢ ማለት ያው ብልቷን አካባቢ እራሷን እየነካች እንደሆነ ህልም ካየች ይህ ማለት ችግሮቿን በራሷ ትጋፈጣለች ማለት ነው። ነገር ግን ስለ masturbation ወይም masturbation ማለት እንግዲህ እኔ ያው ወይም ደግሞ ይላል ራስን፣ ወይ ጉድ፣ ራስን ጣትን ስለ ማሳሳት እንግዲህ ራስን በራስን እንትን ማለት ማለት ነው። ይሄንን ማለም ህልሙ አላሚው የማይጠቅሙ ወይም አሉታዊ ባህሪያት ወይም ተግባራትን እንደሚፈጽም ሊያመላክት ይችላል። እንግዲህ አንዲት ራሷን ሴት ራሷን በራሷ ልታስደስት ልበላችሁ እንዲገባችሁ፣ ራሷን በራሷ ልታስደስት ስትሞክር በህልም ካየች ይሄ ምንድነው ፍቺው? ይቺ ህልም አላሚ የማይጠቅሙ አሉታዊ መጥፎ ባህሪ እንዳላትና ደግሞ ወይም ደግሞ ተግባራት የማይጠቅም ተግባራት እንደምትፈጽም ሊያመላክት ይችላል ማለት ነው። ጥሩ ባህሪ እንደሌላት ነው በህልሟ ይሄን ካለመች ማለት ነው። የሴትን አካል በህልም ውስጥ መሳም በተመለከተ በተለያዩ መንገዶች ፍላጎቶችን ለማርካት የመፈለግ ምልክት ተደርጎ ሊተረጎም ይችላል። በሌላ አውድ ጽሁፍ ደግሞ አንዲት ሴት ወደ ፈሳሽ እስኪወጣ ድረስ የፍትወት ስሜት ስትቀሰቀስ ማየቷ፣ ሲቀሰቀስባት በህልሟ ማየቷ ጎጂ ወይም ችግር ሊያስከትሉ የሚችሉ ባህሪያት ወይም ድርጊቶችን መፈጸሟን ያሳያል። እንግዲህ በህልሟ በጣም ስሜት የሚቀሰቅስና ፈሳሽ ያለው አይነት ሆኖ በህልሟ ከተመለከተች ማለት ነው። ይሄ ማለት በትክክል በፍቺው ማለት ነው ጎጂ ወይም ችግር በእሷ ላይ የሚያስከትል የሚችሉ መጥፎ ባህሪ እንዳላት፣ ችግር የሚያመጣባት ወይም ደግሞ ጎጂ የሚሆን ባህሪ እና ወይም ደግሞ ድርጊት እየፈጸመች እንደሆነ ይናገራል ህልሙ። እንደዚህ አይነት ህልም ካለመች በእውነተኛውም የሚጎዳትና መጥፎ ነገር እየሰራች እንደሆነ ያሳያል ማለት ነው። የሴትን ብልት በህልም ማጽዳት ደግሞ እናያለን። አንድ ሰው ስሜት የሚነካ አካባቢ ነው ያንን ብልትን ማለት ነው እያጸዳ እንደሆነ ሲያልም ይህ በህይወት ውስጥ ከእሱ ጋር አብሮ የሚሄድ መሰናክሎችን ወይም የማይፈለግ ዝናን ለማስወገድ ያለውን ፍላጎት ያሳያል። የማይጠበቁ የማይፈለጉ ዝናዎችን ማስወገድ እንደሚፈልግ ብልቱን ስታጠብ የተመለከተች ማለት ነው። ይህ እይታ ከበሽታዎች መዳንንም ወይም አጠቃላይ የጤና መሻሻልንም ሊያመላክት ይችላል ማለት ነው።
እሺ፣ በወር አበባ ላይ ሆነን ከሚያስከትሏቸው ችግሮች እንደዚህ ማለት የወር አበባ ላይ ሆነን ማለት ነው። ከእንደዛ ለማጽዳት ህልም ስንመለከት ይህ ምናልባት ህገወጥ ድርጊቶችን ወይም ትርፍን የማስወገድ ምልክት ሊሆን ይችላል። አንዲት ሴት የወር አበባ ሆና ከዛ ያን ከጨረሰች በኋላ ያን ነገር ስታጸዳ ወይም ስትጸዳ እየታጠበች እንደሆነ ከተመለከተች ምንድነው ፍቺው የሚሆነው ማለት ነው? ህገወጥ ድርጊቶችን ወይም ደግሞ በህገወጥ መንገድ ትርፍን ማግኘት፣ በሐራም መንገድ ገንዘብ ማግኘት፣ ትርፍ ማግኘት ማስወገድ እንደምትፈልግ ወይም እንደምታስወግድ ሊያመላክት ይችላል ይላል። ሌላው ደግሞ ብልት ከወንድ የዘር ፈሳሽን ሲጸዳ ማየት፣ የወንድ የዘር ፈሳሽን ከብልታችን ስናጸዳ ማየት ይህ የሚያሳየው በእውነታው ንጹህና ንጽህናችንን ያሳያል። በህልማችን ያንን ስናጸዳ ከፈሳሽ ስናጸዳ ካለምን ማለት ነው። እሺ፣ አንዲት ሴት የግል አካባቢዋን ያው ብልቷን እያጸዳች ራሷን ካየች ጠቃሚ ምክሮችን እንደምታገኝ ምልክት ተደርጎ ይተረጎማል። ይህንን ስራ ለእሷ የምታደርግላት ለምሳሌ ብልቷን የምታጸዳላት ሌላ ሴት እንዳለች ካየች ይህ ማለት በህይወቷ ውስጥ አሉታዊ ንድፎችን ለማስወገድ ድጋፍ ታገኛለች ማለት ነው። አሉታዊ ንድፎች ማለት አላስፈላጊ መንገዶችን እየተጓዘች ከሆነ ከሌላ ሰው ድጋፍ ታገኛለች ማለት ነው። ብልቷን ሌላ ሴት ስታጸዳላት ካለመች እሷ የምትሄድበት አቅጣጫ የተሳሳተ ከሆነ ከዛ ከተሳሳተችበት መንገድ የሚመልሳት ደጋፊ ሰው ታገኛለች ማለት ነው። በህልም ውስጥ ኡዶ ለማድረግ በማሰብ ለግል ንጽህና ራስን ሲታጠቡ ማለም እሱ ኃላፊነትና ቁርጠኝነትና እዳዎችን ለመክፈል ያሳያል። ኡዶ ለማድረግ የሚታጠብ ሰው ኃላፊነት እንደሚወስድ እና ደግሞ እዳዎችን ለመክፈል ያሳያል ይላል። እንዲሁም ማህፀንን የመታጠብ ህልም የቤት ውስጥና የቤተሰብ ግንኙነትን ማሻሻልና ማጠናከርን ያመላክታል ይላል። እሺ፣ በህልም ወቅት ፀጉርን ስሜታዊ በሆኑ የሰውነት ክፍሎች ላይ ማየት አሉታዊ ወይም አጸያፊ ተፈጥሮን የሚሸከሙ አንዳንድ አመለካከቶች ወይም መገለጫዎች መኖራቸው ሊገልጽ ይችላል። እዛ አካባቢ ላይ ፀጉርን ከታለመ ማለት ነው። ይህ ቦታ በራዕይ ውስጥ በፀጉር የተሞላ ከሆነ ይህ ሰው በችግሮችና ችግሮች የተሞሉ ጊዜያቶችን እንደሚያሳልፍ ሊያመላክት ይችላል ማለት ነው። ወንድም ሊሆን ይችላል፣ የሴቶችን እያየ ሴትም ልትሆን ትችላለች። በአጠቃላይ በዚህ አካባቢ የፀጉር እድገትን ለምትመለከት ሴት፣ ያው ብልቷ አካባቢ ፀጉሮቿ እያደጉ እንደሆነ የምትመለከት ከሆነ ህልሙ ተቀባይነት በሌላቸው መንገዶች ለመምሰል አንዳንድ ሙከራዎችን ሊገልጽ ይችላል። ተቀባይነት በሌላቸው መንገዶች ያንን አስመስላ ለመስራት ወይም አስመስላ ለመሆን ሙከራዎችን እያደረገች ሊሆን ይችላል። ማንም የማይቀበለውን ወይም ሰው የማይወደውን ከባህል ያፈነገጠ ነገር ያን ነገር እየሞከረች እንደሆነ ነው። በብልቷ አካባቢ ፀጉር እያደገ እንደሆነ ካለመች ከባህል ያፈነገጠ ነገሮችን እየሞከረች እንደሆነ ያሳያል። በዚሁ አካባቢ ስለ አጭር ፀጉር ማለም፣ በብልት አካባቢ አጭር ፀጉር ማለም በቅርብ ጊዜ ውስጥ ይጠናቀቃል ተብሎ የሚጠበቁ አንዳንድ ጥቃቅን ችግሮች መኖራቸውን ያንጸባርቃል ይላል። ጥቁር ፀጉርን በማየት ደግሞ በሌሎች ሰዎች ላይ አንዳንድ ጥላቻ ወይም ቂም ያሉ አሉታዊ ስሜቶችን እንደሚያመላክት ይታመናል። በብልት ላይ ጥቁር ፀጉርን ማለም፣ ፀጉሩ ነጭ ሆኖ ከታየ ይህ ከሌሎች ጋር በደንብ መግባባት አለመቻል ወይም አንዳንድ ሁኔታዎችን በመፍታት ረገድ የደካማነት ስሜት ተብሎ ይተረጎማል ማለት ነው። የብልታችን ፀጉር ነጭ ሆኖ ካለም ነው። እሺ፣ የጉርምስና ፀጉርን በህልም ውስጥ ማስወገድ ሐሜትን ወይም ሰውን ሊጎዳ የሚችሉ መጥፎ ስም ማተውን ያሳያል። አንድ ሴት በህልሟ በዚህ አካባቢ ፀጉርን እየነቀለች እንደሆነ ካየች፣ ብልቷ አካባቢ ያለ ፀጉርን እየነቀለች እንደሆነ ካየች ይህ በአጠቃላይ ለስራና ለህይወት ያላትን ትጋትና ትጋት ያሳያል ማለት ነው። ሌላ ሰው ይህን ስታደርግ ቢያያት፣ እሷ እየነቀለች ወይም እያጸዳች ከፀጉሩ ሌላ ሰው የሚመለከታት ከሆነ ይህ በአካባቢዋ ባሉ ሰዎች እርዳታ ችግሮችን ማሸነፏን ያሳያል። በአካባቢዋ ባሉ ሰዎች እየረዷት፣ የሆነ ሰው ይረዳታል፣ ችግሮቿን ታሸንፋለች ማለት ነው። በህልም ውስጥ የሆነ ነገር ወደ ብልት ውስጥ ማስገባት ደግሞ እኒህ በሴት ብልት ውስጥ አንድ ነገር በህልም ውስጥ ሲቀመጥ ወይም ስናስገባ ማየት ጊዜያዊ እፎይታ ወይም እፎይታን ያሳያል። አንድ ሰው በህልም ውስጥ ጣቱን በሴት ብልት ውስጥ እንዳስገባ ካየ ይህ ማለት ትንሽ ወይም ደካማ የገንዘብ የገንዘብ ሀብቶች ሊኖሩት ይችላል ማለት ነው። የተወሰነ ገንዘብ ይኖረዋል፣ ግን ደከም ያለ በጣም ሚሊዮነር ሳይሆን ትንሽ ገንዘብ እንደሚኖረው ነው። ጣቱን ወደ ሴት ብልት ሲያስገባ ያለ ህልመኛ ማለት ነው። እንጨትን የማስገባት ህልም ደግሞ ነገሮችን የተሻለ ለማድረግ በሌሎች ላይ ጥገኛ መሆንን ያሳያል። በሴት ብልት ላይ እንጨትን ሲያስገባ ያለመ ህልመኛ ደግሞ ይህንን ያሳያል ማለት ነው። በህልም ውስጥ በሚስቱ ብልት ውስጥ ውሃ እንደጨመረ ለሚያይ ሰው፣ አንድ ባለትዳር ወንድ ሚስቱ ብልት ላይ ውሃ ሲጨምር ካየ ይህ ማለት ያገባ ከሆነ ማለት ነው ሚስቱ ወንድ ልጅ ትጸንሳለች ማለት ነው ይላል። አንድ ሴት የምታውቀው ሰው በእሷ ላይ ያልተለመደ ነገር ሲያደርግ ታውቋለች በእውነታው። በህልሟ ግን የሆነ ያልተለመደ ያው ግንኙነት ሊያረጋት ወይም ሊነካካት በህልም ስትመለከት ይሄ ማለት ይህ አንድ ስድብ ወይም ከባድ ቃላትን መስማት ያሉ አሉታዊ ልምዶችን ሊያመላክት ይችላል። እንደዚህ ሲያረጋት ካየች በህልሟ ስድብን ወይም ደግሞ ያልሆኑ ንግግሮችን ልትሰማ ሊሆን ይችላል ነው። በህልም ውስጥ አንድ ሰው ከሴቷ ፍላጎት ውጭ የሆነ ነገር ለማድረግ እየሞከረ እንደሆነ ከታየ የፍላጎቷን በማይስማሙ ሁኔታዎች ውስጥ እሷን ለመበዝመዝ ሙከራዎችን ሊገልጽ ይችላል። እንግዲህ ያለ ፍላጎቷ የሆነ ሰው በህልሟ ሊደፍራት፣ ሊታገላት፣ ሊነካካት ሲል አንድ ሴት ካለመች ሳትፈልግ እሷ ምንም ሳታውቀው እሷን ለመበዝበዝ ሙከራ የሚያደርግ ገንዘቧን ይሆናል ብዙ ነገሮችን ከእሷ ለመበዝበዝ ሙከራ የሚያደርግ ሰው ሊኖር ይችላል ማለት ነው። እሺ፣ በህልም ውስጥ አንድን ነገር ወደ ራሷ ውስጥ እንደገባ ካየች፣ ወደ ብልቷ ሲገባ ካየች ይህ ማለት ግቦቿን ለማሳካት ኢፍትሐዊ፣ ትክክል ያልሆኑ መንገዶችን እየወሰደች ነው ማለት ነው። በተመሳሳይ ሁኔታ እስክሪብቶ እየተጠቀመች ወይም እስክሪብቶ ወደ ማህፀኗ ወይም ወደ ብልቷ እያስገባች እንደሆነ ማለም በህይወቷ ውስጥ የማይጠቅማትን እውቀት ማግኘቷን ሊያመላክት ይችላል ይላል ማለት ነው። ውድ ተመልካቾቼ ዛሬ እንግዲህ እንዳያችሁት ማለት ነው እጅግ በጣም ለማንበብና ለመናገር የሚያስፈራ ወይም ደግሞ የሚሰቀጥጥ ህልም ነው። ግን ደግሞ ፍቺውን እንደምታዩት እጅግ በጣም አስገራሚና አስደናቂ ፍችን።